ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ከአዋሽ 90.7 ኤፍኤም ዕለተ ሰኞ ግንቦት 15 ቀን 2014 ዓ.ም. የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንግዲህ እንደሚታወቀው ከወደ ሱዳንና ግብጽ የወጡ መረጃዎችን፣ የተጻፉ ጽሁፎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ011554 3316 እና 011554 3319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ ልታደምጡንና ልትከታተሉን ለምትፈልጉ www.awashfm.net ዌብሳይታችን ነው። በቀጥታ ማድመጥ ትችላላችሁ። እንዲሁ ደግሞ ያለፏችሁንም ፕሮግራሞች ለማግኘት በፌስቡክና በዩቲዩብ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ ልታደምጡ ልትከታተሉን ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። ቴክኒኩን ስንታየሁ ለማ ይቆጣጠራል። አብራችሁን ቆዩ። ኡመር እንኳን ደህና መጣ።
እንኳን ደህና ቆያችሁን። ሰላም ነው።
ደህና። እስቲ የዛሬን መወያያ ርዕሰ ጉዳዮች እናንሳ።
እሺ፣ አመሰግናለሁ። ያው እንደገለጽሽው ዛሬም ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከሱዳንና ከግብጽ የተገኙ የተለያዩ መረጃዎች አሉ። እነዚህ መረጃዎች ብዙ ጊዜ እንደሚታወቀው ከኢትዮጵያ ህዳሴ ግድብ ጋር በተያያዘ እንዲሁም ከአፍሪካ ቀንድ ፖለቲካና ከኢትዮ ሱዳን ግንኙነት ጋር በተያያዘ የተለያዩ መረጃዎችን ወደ አድማጮቻችን እንደምናደርስ ይታወቃል። ዛሬ የሳምንቱ መጀመሪያ ዕለተ ሰኞ ላይ ነው የምንገኘው፣ ግንቦት 15 2014። በዛሬ ርዕሰ ጉዳያችን ላይ በጣም በአብዛኛውን ትኩረት አድርገን የምንነጋገርባቸው ወይም ደግሞ ሁሉንም ማለት ይቻላል በኢትዮ ሱዳን ግንኙነት ዙሪያ ነው። ምክንያቱም ባለፈው ክቡር አቶ ደመቀ መኮንን የውጭ ጉዳይ ሚኒስትር በሕዝብ ተወካዮች ምክር ቤት ቀርበው ስለ ኢትዮ ሱዳን ባቀረቡት ሪፖርት ላይ በኢትዮጵያና በሱዳን መካከል ያለው ግንኙነት ጥሩ ነው ሊባል አይችልም። ሱዳን እኛ የሕግ ማስከበር እርምጃ እየወሰን በነበረበት ጊዜ የኢትዮጵያን መሬት ወረው ይዘዋል። መሬታችንን በዲፕሎማሲያዊ መንገድ ለማስለቀቅ ብዙ ጥረት አድርገናል፣ ትዕግስት አድርገናል። ነገር ግን እስካሁን ያለው ሁኔታ በዚሁ ሱዳን እንደወረረው ነው። ከዛም አለፍ ሲል ደግሞ ከዚህ በፊት እንደሚታወቀው ኢትዮጵያን አፈርሳለሁ ብሎ እየተንቀሳቀሰ ያለው የአሸባሪ ህወሓት ቡድን ከሱዳን ምድር እየተነሱ የተለያዩ ጥቃቶችን እንደሚያደርጉ ይታወቅ ነበር። አሁንም የተለያዩ ዝግጅቶች እየተደረጉ ነው። ከሱዳን ተነስተው በኢትዮጵያ ላይ ጥቃት ለማድረስ የተለያዩ እንቅስቃሴዎች እየተደረጉ ያለበት ሁኔታ ነው ያለው። ስለዚህ ይሄ ነገር ካልቆመ በኢትዮጵያና በሱዳን መካከል ያለው ግንኙነት የበለጠ ሊሻክር እንደሚችል የተለያዩ አመላካቾች አሉ። ይህንን መግለጫቸውን ተከትሎ ሱዳን አካባቢ በከፍተኛ ሁኔታ ይሄ ጉዳይ እየተራገበ ያለበት ሁኔታ ነው ያለው። ከዛም አለፍ ሲል አንዳንድ ትንኮሳ የሚመስሉ ነገሮችም እየተካሄዱ ነው። እንግዲህ ሱዳኖች እንደሚሉት ከሆነ የኢትዮጵያ የታጠቁ ኃይሎች ወይም ደግሞ ሚሊሻዎች፣ እነሱ እንደሚሉት አንዳንዴም ሽፍታ የሚሏቸዋል፣ ግን በኢትዮጵያ መከላከያ ሰራዊት የሚደገፉ እና ድጋፍ የሚያገኙ ኃይሎች ሱዳን ድንበር ውስጥ እየጠልቀው ገብተው አንዳንድ ጥቃት እያደረጉብን ነው። እንዲሁም ደግሞ አንዳንድ ታዋቂ ሰዎችንም እያገቱ እየወሰዱ ኢትዮጵያ ውስጥ እየደበቁብን ነው የሚል ውንጀላም እየተካሄደ ነው። ከዛ ጋር ተያይዞ አሁን በኢትዮጵያና በሱዳን መካከል ያለው ድንበርም እንደተዘጋ የሚያሳዩ መረጃዎችም አሉ። ይህም በተመለከተ የግብጽ ሚዲያዎች በከፍተኛ ሁኔታ ጦርነቱ እንዲጀመር የቋመጡ ነው የሚመስለው። በከፍተኛ ሁኔታ እየሰሩበት ነው ያለው። እንግዲህ በሱዳንና በኢትዮጵያ መካከል ያለው ግንኙነት በዚህ ሁኔታ በጣም ከሚጠበቀው በላይ ወደ ጦርነት የሚያመሩ ነገሮች ያሉ ነው የሚመስለው። ህወሓትም እንደዚሁ ቅድም እንዳልኩት ከሱዳን መንግስት ጋር እንግዲህ ከውጭ ኃይል ጋር አብሮ አብሮ ዳግም ወደ ኢትዮጵያ ለመምጣት ከፍተኛ እንቅስቃሴ እያደረገ መሆኑንም የሚያሳዩ መረጃዎችም አሉ። ስለዚህ ይሄ በዚህ እንዳለ ሆኖ ሌላው ደግሞ ትኩረት የሳበው የሱዳን ሚዲያዎች ትኩረት ሰጥተው ሲነጋገሩበትና ሲጽፉበት የነበረው ጉዳይ እንዲሁም የለንደን የሚታተሙ በአረበኛ የሚታተሙ ጋዜጦችም ትኩረት ሰጥተው የጻፏቸው ነገሮችም አሉ። ከዚህ ጉዳይ ጋር በተያያዘ የኤርትራ መንግስት I think አሁንም ከኢትዮጵያ ጎን ለመሰለፍ የተለያዩ እንቅስቃሴዎችን እያደረገ ይመስላል። ምክንያቱም በኡም ሀጀር አካባቢ የራሱን ጦር አስፍሯል። ለሱዳንም አንዳንድ ማስጠንቀቂያዎችን እየሰጠ ያለበት ሁኔታ ነው ያለው። ለሶስተኛ ጊዜ ከኢሳያስ አፈወርቂ የተጻፈ ደብዳቤም ለአልቡርሃን ደርሷል የሚሉ መረጃዎችም አሉ።
እንግዲህ ምስራቁ አካባቢ ምን እየተካሄደ ነው? እዛ ከዚህ ምንድነው አፍሪካ ቀንድ አካባቢ ቀጣናዊ የሆነ ጦርነት ሀገራትን ሊያሳትፍ የሚችል ወይም ደግሞ ጣልቃ ሊያስገቡበት የሚችል እንቅስቃሴና ጦርነት ሊካሄድ ይችል ይሆን የሚል ፍርሃት በጣም በከፍተኛ ሁኔታ አለ ማለት ነው። ዞሮ ዞሮ እንግዲህ ከዚህ ጋር በተያያዘ ዛሬ አብዛኛው ከዚህ ከኢትዮ ሱዳን ድንበር ጋር በተያያዘ፣ ከኢትዮ ሱዳን ግንኙነት ጋር በተያያዘ መረጃዎችን ወደ አድማጮቻችን እናደርሳለን። ወደ ሰባት የሚሆኑ ናቸው። አብዛኛዎቹ ረዘም ረዘም ያሉ ስለሆነ እና ደግሞ መረጃዎችም ብዙም ትንታኔ የማይፈልጉ ስለሆነ፣ ከዚህ በፊትም በስፋት ስለተነጋገርንበት አሁን ያለውን ተጨባጭ ሁኔታ አሁናዊ መረጃዎችን ብቻ ወደ አድማጮቻችን እናደርሳለን ማለት ነው። ስለዚህ ወደ ሰባት የሚሆኑ ርዕሰ ጉዳዮች ናቸው ያሉን። እንዳልኩሽ ረዘም ረዘም ያሉ ስለሆነ እያንዳንዳቸውን መረጃውን ብዙም ትንታኔ ላይ ብዙም ቆም ሳንል ያለውን ተጨባጭ ሁኔታ እናደርሳለን። እንግዲህ የመጀመሪያው በሱዳንና በኢትዮጵያ መካከል ያለውን ውዝግብ መቆጣጠር ወይም ማስተዳደር ይቻላል ወይስ ጊዜውን ጠብቆ የሚፈነዳ ቦምብ ነው አሁን እዚህ ቀጣና ላይ እየተካሄደ ያለው የሚል በጣም ጥሩ የሆነ ጥያቄ ተነስቷል ማለት ነው። ለዚህ ርዕስ ረዘም ያለ ጽሁፍ ነው ብዬሻለሁ። ተንተን አድርጎ ጽሁፉ ስለሚያመጣው ብዙም ትኩረት ሳናደርግ እናደርጋለን ማለት ነው። ሌላ ሁለተኛው የውጭ ጉዳይ ሚኒስትር የሱዳን ማለት ነው ከአልፈሽቃ ጋር በተያያዘ የኢትዮጵያን መግለጫ አውግዟል የሚል መረጃም አለ። ይሄ ጋዜጦች በጻፉት መሰረት ነው። በነገራችን ላይ በቀጥታ ከውጭ ጉዳይ ሚኒስትራቸው ገጽ ገብቼ ያገኘሁት ሳይሆን ግን የራሳቸው ጋዜጣ አልኢንቲባሂ የሚባለው ጋዜጣ በጻፈው መሰረት መረጃውን እናደርሳለን። ሌላው ሶስተኛው የኢትዮጵያ ውንጀላና የኤርትራ እንቅስቃሴ የሚል ርዕስ አለ። በምስራቅ ምን እየተካሄደ ነው የሚል ጥያቄም ተነስቷል። ስለዚህ እነዚህንና ሌሎች ወደ ሰባት የሚሆኑ ርዕሰ ጉዳዮችን እናደርሳለን። ዛሬ እንግዲህ አብዛኛው በኢትዮ ሱዳን ግንኙነት ዙሪያ ትኩረት የሚያደርግ ነው ማለት ነው።
እሺ፣ ወደ መጀመሪያው ርዕሰ ጉዳይ እናልፋለን። በኢትዮጵያና ሱዳን መካከል የተነሳው ውዝግብ መቆጣጠር ይቻል ይሆን ወይስ ጊዜውን ጠብቆ የሚፈነዳ ቦምብ ነው?
አዎ፣ እንግዲህ ለዚህ ምላሽ የሚሆን ሱዳኒ የተባለው የሱዳን ጋዜጣ ነው ይሄን የጻፈው። May 21 የተሰራ ዜና ነው። ምንድን ነው የሚለው? በሱዳንና በኢትዮጵያ መካከል ያለውን ውዝግብ መቆጣጠር ወይም ማስተዳደር ይቻላል ወይንስ ጊዜውን ጠብቆ የሚፈነዳ ቦምብ ነው ሲል ነው የጠየቀው ማለት ነው። ምንድን ነው የሚለው መረጃው? የኢትዮጵያ ወርሃዊ አዲስ ስታንዳርድ በቅርቡ ባወጣው ዘገባ በሱዳንና በኢትዮጵያ መካከል ያለው አለመግባባት ወደ ጦርነት ሊያመራ እንደሚችል አስጠንቅቋል ይላል። በካርቱምና በአዲስ አበባ መካከል ያለው የጥላቻ የድንበር ውዝግብ ሁለቱ ሀገራት በእርምጃ ላይ እስካልተገኙ ድረስ የአፍሪካ ቀንድን አለመረጋጋት ሊፈጥር ይችላል ሲል ስጋቱን ጠቁሟል ነው የሚለው። ሊከሰቱ የሚችሉ ግጭቶችን በተመለከተ ደግሞ የኢትዮጵያ ጋዜጣ ሰሞኑን በቀጣናው በተፈጠረው አለመረጋጋት ላይ ሁለቱ ሀገራት የተለያየ አመለካከት ቢኖራቸውም በያዝነው ዓመት 2 ወራት ውስጥ ሁለቱም ወገኖች በድንበር አካባቢ ወታደራዊ ኃይሎችን ሲያሰባስቡ ተስተውለዋል ነው የሚለው። በኢትዮጵያና በሱዳን ድንበሮች መካከል ግጭቱ በተከሰተባቸው አካባቢዎች አሁንም ወታደራዊ ግጭቶች እንዳሉ የኢትዮጵያ ብሔራዊ መከላከያ ሰራዊት ታማኝ ምንጭ አረጋግጧል ነው የሚለው። የሱዳን ጦር አሁንም አካባቢውን እንደተቆጣጠረው ነው ይላል። የአሜሪካ ሁኔታን በተመለከተ እንደ አውሮፓውያን አቆጣጠር ሰኔ 30 ቀን 2021 የሱዳን ትሪቢዩን ጋዜጣ እንደዘገበው ታዋቂው የአሜሪካ ዲፕሎማት ሮበርት ጎዲክ፣ የአፍሪካ ጉዳዮች ተጠባባቂ ረዳት ጸሐፊ ሮበርት ጎዲክ የመግለጫ ቢሰጡም የአልፈሽቃ የድንበር ውዝግብ በአካባቢው ግጭት ይፈጥራል፣ ከፍተኛ ግጭት እንደሆነ በመቁጠር ለዩናይትድ ስቴትስ ትልቅ ስጋት ይፈጥራል የሚል ስጋት እንዳላቸውም እኒህ ዲፕሎማት ተናግረዋል ማለት ነው ሲሉ አስተዳደራቸው ከሱዳንና ከኢትዮጵያ ባለስልጣናት ጋር በጉዳዩ ላይ መወያየታቸውንና አለመግባባቶች እንደተፈጠሩና በድርድር ሊፈቱ እንደሚገባም እኒሁ የአሜሪካው ዲፕሎማት አሳስቦ ነበር ነው የሚለው። ይሁን እንጂ የኢትዮጵያ መጽሔት የአዲስ አበባን ዓለም አቀፋዊ ሁኔታ ስጋት እንዳደረገና የኢትዮጵያ መንግስት ዓለም አቀፉ ማህበረሰብ ሱዳንን ማውገዝ እንዳልቻለ ያስባል ብሏል ነው የሚለው። እዚህ ላይ እውነት ነው። ምክንያቱም የሱዳን ጦር እንግዲህ የኢትዮጵያን መሬት ወሮ ሲይዝ እስካሁን ድረስ በዓለም አቀፍ ደረጃ የተወገዘ ነገርም አይደለም። ምክንያቱም እንዲህ አይነት ነገሮች ይወገዛሉ ብዙ ጊዜ፣ ግን ይሄን በተመለከተ እስካሁን የተሰጠ ነገር የለም ነው የሚለው። ሌላው ዲፕሎማሲያዊ ጥረቶችን በተመለከተ እንደ የኢትዮጵያ የውጭ ጉዳይ ሚኒስትር ገለጻ ከሆነ ችግሩን ለመፍታት ቀደም ሲል የተወሰዱት እርምጃዎች ምን እንደሆኑና ምን እንደነበሩ የሚያብራሩ ሰነዶችን ጨምሮ በጉዳዩ ላይ ለተባበሩት መንግስታት ድርጅት፣ ለአፍሪካ ህብረትና ለተለያዩ የውጭ ሀገራት ማብራሪያ ለመስጠት ብዙ ዲፕሎማሲያዊ ጥረት መደረጉን የኢትዮጵያ መንግስት ተናግሯል ነው የሚለው። እውነት ነው። በዚህ ዙሪያም በጣም ከፍተኛ ስራ እንደተሰራ እናውቃለን። በተለይም ደግሞ የኢትዮጵያ ትዕግስት እንግዲህ ብዙ ጊዜ እንደምንለው በትዕግስት፣ በዲፕሎማሲያዊ መንገድ፣ በሰላማዊ መንገድ ይፈታል የሚል እምነት ነበረን እስካሁን ድረስ እንደ ኢትዮጵያ ማለት ነው። ሆኖም ኢትዮጵያ በግጭት ውስጥ እንዳትገባ የሚያበረታቱ ቢሆንም ግልጽ የሆነ አቋም የያዘ አልነበረም ሲል ዘገባው ገልጿል። አዲስ አበባ በበኩሏ የዓለም አቀፉ ማህበረሰብ አቋም እጅግ በጣም ቸልተኛ መሆኑንም በተደጋጋሚ እየገለጸች ነው ነው የሚለው ዘገባው። እንደ አውሮፓውያን አቆጣጠር ሰኔ 2021 ዓለም አቀፍ የቀውስ ቡድኑ በአልፈጋህ ላይ ያለው ውጥረት በአፍሪካ ቀንድ ላይ ስጋት እንደሚፈጥር ስጋቱን ገልጿል። በሁለቱ ሀገራት መካከል ጣልቃ ለመግባት በርካታ ዓለም አቀፍ ቡድኖች ቢሞክሩም ዲፕሎማሲያዊ ጥረቶች እስካሁን አለመሳካታቸውን ዘገባው አመልክቷል ነው የሚለው ማለት ነው። እንግዲህ የኢትዮጵያን ዲፕሎማሲያዊ ጥረት ያሳያል ማለት ነው፣ ግን እንዳልተሳካ ነው የሚያሳየው። ሪፖርቱ ግጭቱን ለመፍታት ዲፕሎማሲያዊ ጥረቶችን የዳሰሰ ሲሆን የቱርክን ሽምግልና ጨምሮ አንካራ ለሽምግልና ድጋፏን ባለፈው ዓመት መስከረም ላይ ገልጻም ነበረ። ሱዳንም የቱርክን አሸማጋይነት ተቀብሎ እንደነበረ ይታወሳል ነው የሚለው ጋዜጣው። ሁርየት ዴይሊ ኒውስ የሱዳን የውጭ ጉዳይ ሚኒስትር መርየም ሳዲቅ አልማህዲን ጠቅሶ እንደዘገበው የሱዳን ሉዓላዊ ምክር ቤት ፕሬዚደንት አብዱልፈታህ አልቡርሃን ወደ ቱርክ ባደረጉት ጉብኝት ተቀባይነት አግኝቷል። የቱርክ አመራር ከኢትዮጵያ ጋር ያለውን የድንበር ውዝግብ ለመፍታት ባደረገው ተነሳሽነትም እንዲሁ የደቡብ ሱዳን ፕሬዚደንትም ሳልቫኪር እንደዚሁ ነሐሴ 26 ቀን 2021 ለይፋዊ የስራ ጉብኝት አዲስ አበባ ገብተው ከጠቅላይ ሚኒስትር አብይ አህመድ ጋር በሁለቱ ሀገራት የሁለትዮሽ ግንኙነትና ኢትዮጵያና ሱዳንን በማሸማገሉ ዙሪያ ተነጋግረው ነበር ነው የሚለው። እንግዲህ ዓለም አቀፍ ጥረቶችም እየተደረጉ እንደሆነ ነው የሚያሳየው። ከዚህ ጋር ተያይዞ በነገራችን ላይ የኢትዮጵያ የጠቅላይ ሚኒስትርም ቱርክ ሄደዋል፣ የሱዳንም እንደዚሁ ቱርክ ሄደዋል። ስለዚህ እዛ ሲሄዱ ሁለቱን ሀገሮች ለማሸማገል ቱርክ ያሳየችውን ፍላጎት ሁለቱም ሀገሮች ተቀብለውት ነበረ። ከፍተኛ አጀንዳ የነበረው የሳልቫኪር የሽምግልና ሀሳብ ልዩነቶችን ለመፍታት ነበረ። ነገር ግን የኢትዮጵያ ባለስልጣናት የሳልቫኪር ሀሳብ መቀበላቸው አልታወቀም ነበረ። ባለፈው ዓመት ከጁላይ 25 እስከ 27 ኢትዮጵያን የጎበኙት የተባበሩት መንግስታት የፖለቲካና የሰላም ግንባታ ጉዳዮች ምክትል ዋና ጸሐፊ ሮዝሜሪ ዲካርሎ ከኢትዮጵያ ባለስልጣናት ማብራሪያ አግኝተዋል። ኤጀንሲው ጉዳዩን በቅርበት እየተከታተለ መሆኑንም አጽንኦት ሰጥተው ተናግረዋል ነው የሚለው። ነገር ግን እነዚህ ጥረቶች ቢኖሩም በአልፈሽቃ ዙሪያ ያሉ ግንኙነቶች ግራ የተጋቡ ናቸው። እናም ሪፖርቱ ብሌኒ ስዩም ከጠቅላይ ሚኒስትር ጽህፈት ቤት የተናገረውን ተመልክቶናል። እንደ አውሮፓውያን አቆጣጠር ነሐሴ 5 ቀን 2021 ላይ ለመገናኛ ብዙኃን ባደረጉት ንግግር ሱዳን በፌዴራል መንግስትና በትግራይ መካከል ለማደራደር ላቀረበችው ጥያቄ ምላሽ ለመስጠት የሁለቱን ሀገሮች ግንኙነት ግልጽ የሆነ መግለጫ የሚፈልግ ሲሆን ሀገሯ ከሱዳን ጋር ለማደራደር ፈቃደኛ መሆኗን ገልጻለች። የትግራይ ክልልን ችግር ለመፍታት ተአማኒ አካል ስላልሆነ ለማደራደር ብቁ አይደለም ስትልም ገልጻለች ነው የሚለው። እንግዲህ እንደሚታወቀው ሱዳን ከዚህ በፊት በትግራይ እና በፌዴራል መንግስቱና በትግራይ ክልል መካከል ጣልቃ ልግባ ላስታርቅ የሚል ሀሳብ ይዘው ዶክተር አብደላ ሀምዶክ ናቸው በነገራችን ላይ በጊዜው መጥተው የነበረ እና መጥተው ጥያቄ ቢያቀርቡም የኢትዮጵያ መንግስት ይህን ጉዳይ ሳይቀበለው ቀርቷል ማለት ነው። ቢሌኒ በኮንፈረንሱ ላይ በዚህ ደረጃ ከሱዳን ጋር ያለው ግንኙነት በመጠኑም ቢሆን እሾህ ያለበት ነው። ምክንያቱም በአንዳንድ መሪዎች ላይ የነበረው መተማመን ቀድሞውኑ ስለተሸረሸረ፣ በተለይም የሱዳን ጦር ወደ ኢትዮጵያ ግዛት ከገባ በኋላ በሁለቱ ሀገሮች መካከል ያለው ግንኙነት የሻከረ ስለሆነ ተአማኒነት አይኖረውም። ስለዚህ ኢትዮጵያን የሱዳንን አደራዳሪነት አልቀበልም ብላለች ኢትዮጵያ ነው የሚለው። የኢትዮጵያ እድገትን በተመለከተ የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በዚህ ሳምንት ለፓርላማ አባላት እንደተናገሩት ኢትዮጵያ ምንም ግፍ ሳትሰራ ሰላማዊ ጉዞዋን እንደምትቀጥል ገልጸዋል። ጉዳዩን በሰላማዊ መንገድ ለመፍታት ጥረት እያደረጉ መሆኑን ገልጸው ኢትዮጵያም ይህን አካሄድ እንደምትቀጥልና በዚህ ደረጃ እንደሚሰሩም አስረድተዋል ነው የሚለው። የዜና ዘገባዎች እንደዘገቡት የኢትዮጵያ ውጭ ጉዳይ ሚኒስትር በሱዳን ላይ የነበራቸው ንግግር በማባባስ የሁለቱ ሀገራት ግንኙነት ጥሩ አይደለም ሲሉ ገልጸውታል ሲል ነው የዘገበው። ክቡር አቶ ደመቀ መኮንን ለተወካዮች ምክር ቤት ባቀረቡት ሪፖርት ሱዳን መሬቷን ለትግራይ ነጻ አውጪ ግንባር ታጣቂዎች ክፍት አድርጋ በኢትዮጵያ ጦር ላይ ጥቃት ለመሰንዘር ጉዳዩን የጦርነት አዋጅ አድርጋ በመቁጠር እየሰራች ነው ሲሉ ወንጅለዋታል። ሆኖም ኢትዮጵያ በሰላማዊ መንገድ ለመፍታት የሚደረገውን ጥረት አጠናክራ እንደምትቀጥልም አሳስበዋል። ቀደም ሲል አምባሳደር ዲና ሙፍቲ ለአዲስ ስታንዳርድ መጽሔት እንደተናገሩት ኢትዮጵያ የድንበር ጉዳዮችን በተገቢው መንገድ እየሰራች ነው። በኢትዮጵያና በሱዳን መካከል የሚነሱ የድንበር ውዝግቦችን ለመፍታት ሶስት ኮሚቴዎች መኖራቸውን በመጥቀስ እነሱም የቴክኒክ ኮሚቴ፣ የፖለቲካ ኮሚቴና የከፍተኛ ደረጃ ኮሚቴ ተብለው እየሰሩ መሆኑን ገልጸዋል ነው የሚለው። ከዚህ በተጨማሪ ሱዳን የገላባትን ድንበር ማቋረጫ አስፈላጊ ሆኖ ሲገኝ ለመዝጋትና ለመክፈት የወሰደችው እርምጃ በፌዴራል መንግስትና በትግራይ መካከል የተፈጠረው የእርስ በርስ ጦርነት እንዲሁም ኤርትራ በምስራቅ ሱዳን ከሚንቀሳቀሱ ኃይሎች ጋር ግልጽ ባልሆነ መልኩ ግንኙነት ማድረጋቸው ይህ ሊሆን የሚችለው ውስብስብ ሁኔታ እንደሚያሳይ ነው የሚያሳየው ነው የሚለው። አለመግባባቱን በሰላማዊ መንገድ መፍታት ኢትዮጵያ እና ሱዳን አሸባሪ ቡድኖችን በውስጧ እንደምትይዝ የውጭ ጉዳይ ሚኒስትሩ አቶ ደመቀ አጽንኦት ሰጥተውበታል። ታላቁ የኢትዮጵያ ህዳሴ ግድብ ላይ የቀጠለው ውዝግብ አብሮ ተጨማሪ ሆኖ በሁለቱ ሀገሮች መካከል ያለውን ግንኙነት አባብሶታል ነው እየተባለ ያለው። የሱዳን አቋም፣ የሱዳን ውጭ ጉዳይ ሚኒስትር በበኩሉ የኢትዮጵያ ውጭ ጉዳይ ሚኒስትር አልፈሽቃን አስመልክቶ የሰጠውን መግለጫ ሱዳንን የትግራይ ነጻ አውጪ ግንባር አማጽያንን አሰልጥናለች ሲል ወቅሷል። ንግግራቸውን በተሳሳተ መረጃ ላይ በመመስረትና በ1902 ስምምነት ላይ እና በ1903 የሁለቱ ሀገራት የድንበር ምልክቶች አቀማመጥ ላይ የተደነገገው ኢትዮጵያን እውቅና መስጠቷን በመጣስና በሐምሌ ወር በሁለቱ ሀገራት የውጭ ጉዳይ ሚኒስትሮች መካከል የተለዋወጡት ማስታወሻ በ18 1972 የሱዳን ውጭ ጉዳይ ሚኒስትር በመግለጫው እነዚህ መግለጫዎች የሚመጡ በቀጣናው መረጋጋት በሚፈለግበት ወቅት መሆኑና የጥላቻ ንግግሮችን ከማስተላለፍና ተባብሶ እንዳይቀጥል በማድረግ የሱዳን የጸጥታ ኃይል በሱዳን ድንበር ላይ መሰማራታቸውን ዋና አካል መሆኑን ጠቁሟል ነው የሚለው። መገናኛ ብዙሃን እንደዘገቡት ከሆነ ባለፈው ሚያዝያ ካርቱም በሱዳንና በኢትዮጵያ ባሉ ለውጦች ላይ በካርቱም የኢትዮጵያ አምባሳደር ክቡር አቶ አምባሳደር ይበልጣል አእምሮና የኤሚሬትስ አቻቸው ሐማድ መሐመድ ሐሚድ ሳሌም አልጁዴይቢ ሲነጋገሩ እንደነበረም ይታወቃል። የኢትዮጵያና በሱዳን መካከል ያለውን የድንበር ውዝግብ ለመፍታት ማለት ነው። በካርቱም የሚገኘው የኢትዮጵያ ኤምባሲ መግለጫ እንደሚጠቁመው ከሆነ ሁለቱ ወገኖች በአዲስ አበባና በአቡዳቢ መካከል ያለው የሁለትዮሽ ግንኙነት መጠናከር፣ የኢትዮጵያና የሱዳን ውስጣዊ ሁኔታና ሌሎች በርካታ ያልተገለጹ የጋራ ጉዳዮች መወያየታቸውን አረጋግጧል ነው የሚለው። የክርክሩ መነሻ ወደ 3 ሚሊዮን ሄክታር መሬት የሚሸፍነው የአልፈሽቃ የእርሻ መሬት ጉዳይ የሱዳንና የኢትዮጵያ ውዝግብ ታሪክ በ20ኛው ክፍለ ዘመን አጋማሽ ላይ በመቶዎች የሚቆጠሩ ኢትዮጵያውያን ገበሬዎች በሰቲትና በአጥበራ መካከል በገቡበት ወቅት ነው። ወንዞችና መሬቶቻቸው በዝናብ ጊዜ ይታረሳሉ። የሱዳን መከላከያ ሰራዊት እነዚህን ገበሬዎችና መሳሪያዎቻቸውን አስሮ ወደ ኢትዮጵያ እንዲመለሱም አድርጓቸዋል ነው የሚለው። ስለዚህ ችግሩ መነሻው ከዚህ ነው የመጣ ለማለት ነው። በ1995 በአዲስ አበባ በቀድሞው የግብጽ ፕሬዚደንት መሐመድ ሆስኒ ሙባረክ ላይ የተቃጣውን የግድያ ሙከራ ተከትሎ የካርቱም ከአዲስ አበባ ጋር የነበራት ግንኙነት ተባብሶ በነበረበት ወቅት ነው የክርክሩ ሀሳብ የተነሳው። ኢትዮጵያ ሱዳንን በከሸፈው በግድያ የከሰሰች በኋላ ጦሯን ወደ አካባቢው በመላክ የኢትዮጵያ ገበሬዎች መሬታቸውን እንዲያለሙ አስችሏቸዋል ነው የሚለው። ከ2 አስርታት ዓመት በላይ በዘለቀው ጊዜ በሺዎች የሚቆጠሩ ኢትዮጵያውያን ገበሬዎች በአልፈሽቃ ሰፍረው መሬቱን በማረስ ለኢትዮጵያ ባለስልጣናት ግብርም ሲከፍሉ እንደነበረ ይጠቅሳል መረጃው። ሁለቱ ሀገራት ለዓመታት በርካታ ውይይቶችን ቢያደርጉም በአልፈሽቃ መስመር በመካከላቸው ያለው የድንበር ማካለል ላይ ስምምነት ላይ ሳይደርሱ የሱዳን ወታደሮች በህዳር ወር በኢትዮጵያ እና የትግራይ ክልል ግጭት ሲቀሰቀስ ይህን አጋጣሚ ተጠቅመው ወረውታል ነው የሚለው ማለት ነው መረጃው። የሱዳን ይፋዊ መገናኛ ብዙኃን በወቅቱ ዘግበውትም ነበረ ይሄንን ጉዳይ ነው የሚለው። ሁለቱ ሀገራት ከግብጽ በተጨማሪ አወዛጋቢ በሆነው የኢትዮጵያ ህዳሴ ግድብ በጥቁር አባይ ላይም በተለይም የውሃ ማጠራቀሚያውንና ከዚህ ከግድቡ አሞላልና አለቃቀቅ ጋር በተያያዘ ድርድር ላይም ናቸው። ነገር ግን እስካሁን የተደረሰ ስምምነት የለም። በመጨረሻም ሱዳን በኢትዮጵያ ግድብ ላይ በሶስቱ ሀገራት መካከል ስምምነት ላይ ካልደረሰ በሚሊዮን የሚቆጠሩ ነዋሪዎቿን ህይወትና በብሉ ናይል ወንዝ ላይ የሚገነቡትን ግድቦች ደህንነትና ስራ አደጋ ላይ እንደሚጥል በተደጋጋሚ ስትናገርም ነበር ነው የሚለው። እንግዲህ ሪፖርቱ እንዳየሽው ነው፣ ትንሽ ረዘም ያለ ነው። ግን አሁን እዚህ ላይ መነሳት ያለበት ነገር ምንድን ነው? ይሄ ዘገባም ቢሆን የኢትዮጵያ መሬትን ወረው እንደያዙ ያሳያል። ግን እነሱ እንደሚሉት ከሆነ ይሄ መሬት ቀደም ሲልም የኛ ነበር የሚል አመለካከት ነው ያላቸው። ግን አሁን ይሄ ጦርነት፣ ይሄ ጉዳይ የኤርትራንም ጉዳይ ስቦ ሊያስገባ እንደሚችል፣ የኤርትራ እጅ እንደዚሁ እንግዲህ ያ በሚሆንበት ጊዜ ቀጣናው በምን አይነት ሁኔታ ሊሆን እንደሚችል መገመት በጣም ከባድ ነው የሚሆነው። ቅድም በመግቢያችን ላይ እንዳልነው በኢትዮጵያና በሱዳን መካከል ግጭት እንዲነሳም በከፍተኛ ሁኔታ የግብጽ ደህንነት አካላት በከፍተኛ ሁኔታ እየሰሩ መሆኑን እና ሚዲያዎችም ይህን ጉዳይ በከፍተኛ ሁኔታ እያራገቡት መሆኑንም ልንገነዘብ ይገባል። እንግዲህ በሰላማዊ መንገድ ለረጅም ዓመት ሲጠበቅ ቆይቶ መፍትሄ ካልመጣ መፍትሄው ምን ሊሆን ነው የሚችለው የሚለው ነገር ትንኮሳዎችም ቅድም እንዳልኩሽ አሁን በቀጣይ በምንመለከታቸው መረጃዎች ላይ ትንኮሳዎችም መኖራቸውን የሚያሳዩ የተለያዩ መረጃዎች አሉ። ስለዚህ አሁን ሌሎች መረጃዎች ስንመለከት ደግሞ የበለጠ ማብራሪያዎችን እናገኛለን ማለት ነው።
እሺ፣ ወደ ሁለተኛው ርዕሰ ጉዳይ እንለፍ። የሱዳን የውጭ ጉዳይ ሚኒስቴር የኢትዮጵያን መግለጫ አወገዘ ነው የሚለው።
አዎ፣ የውጭ ጉዳይ ሚኒስቴር የሱዳን በአልፈሽቃ ዙሪያ የኢትዮጵያ መግለጫ አውግዟል ነው የሚለው። ይሄንን አል ኢንቲባህያ የተባለው ጋዜጣ ነው የጻፈው፣ የሱዳን ማለት ነው። May 21 የተሰራ ዜና ነው። የሱዳን የውጭ ጉዳይ ሚኒስትር የኢትዮጵያ ውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን በ17/5/2022 በሀገራቸው ፓርላማ ፊት የሱዳንን አልፈሽቃ በተመለከተ የሰጡትን መግለጫ ትክክል ባልሆነና አሳሳች በመረጃ በመደገፍ የሰጡት መግለጫ ነው ሲሉ በጥብቅ አውግዘውታል ነው የሚለው። በ1902 ስምምነትና በ1903 የሁለቱ ሀገራት የድንበር ምልክቶች ማቋቋሚያ ፕሮቶኮልና የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ሐምሌ 18 ቀን በ1972 በሁለቱ ሀገራት መካከል የተካሄደውን ስምምነትና በተመለከተ ኢትዮጵያ የሰጠችውን እውቅና የጣሰም ነው ሲል አውግዞታል ነው የሚለው። ይህ ደግሞ ቀጣናው መረጋጋትን በሚፈለግበት ወቅት እንዲሁም የጥላቻ ንግግሮች ከማስፋፋት ወደ ከፋ ደረጃ እንዳይደርስ ያሰጋል ሲል የሱዳን መግለጫ ተናግሯል ነው የሚለው። ሱዳን የጸጥታ ኃይሎቿን በድንበሮቿ ማሰማራቷ በግዛቷ ላይ ያላትን ሉዓላዊነት ለማስከበርና ዓለም አቀፍ እውቅና ያላቸውን ድንበሮቿን የመቆጣጠር ዋና አካል መሆኑን ለማስገንዘብ እንወዳለን ሲል የሱዳን የውጭ ጉዳይ ሚኒስትር መግለጫ ሰጥቷል። ሱዳን በሱዳንና በኢትዮጵያ ሕዝቦች መካከል ያለውን ስር የሰደደ ወንድማማችነት ግንኙነትና ጥልቀት በማሳየት የኢትዮጵያ እህትማማቾች ፌዴራላዊ ሪፐብሊክ የጋራ የድንበር ኮሚሽኖችን ስራ በአስቸኳይ እንዲጀምርና በሂደቱም በትኩረት እንዲሰራ ይጠይቃል ሱዳን ሲል መግለጫ ሰጥቷል። በሁለቱ ሀገራት መካከል የተጠናከረ የድንበር ምልክቶችን ማጠናቀቅ ስራም እንዲሰራ የሱዳን መንግስት በዚህ አጋጣሚ ይጠይቃል ሲል ነው የገለጸው ማለት ነው። እንግዲህ የሱዳን የውጭ ጉዳይ ሚኒስትር መግለጫ እንደሚያሳየው ከሆነ እንግዲህ በአልፈሽቃ አካባቢ ያደረጉት እንቅስቃሴ የሉዓላዊነቴን የማስከበር፣ ነጻነቴን የማስከበር፣ ዳር ድንበሬን የማስከበር ስራን የሰራው፣ ምድሩ የኛ ነው የማለት መግለጫ ነው የሰጡት ማለት ነው። የኢትዮጵያ መንግስት ደግሞ ከዚህ በፊት በሰጠው መግለጫ መሰረት ከሱዳን ጋር ቁጭ ብለን በድንበር ዙሪያ መነጋገር ካስፈለገ ቀደም ብለው እነሱ እኛ የህግ ማስከበር እርምጃ እየወሰድን በነበረበት ጊዜ ያንን ክፍተት ያንን አጋጣሚ ተጠቅመው የወረሩትን መሬት ቀድመው እሱን ለቀው ቀድሞ ወደ ነበሩበት እስካልተመለሱ ድረስ በሁለቱ ሀገር መንግስታት መካከል ንግግር ወይም ድርድር እንደማይኖር ተገልጾ ነበረ። እንግዲህ ከአልፈሽቃ ጋር በተያያዘ ኢሚሬትስም በጣም በርካታ ሙከራዎችን ስታደርግ እንደነበረ እናስታውሳለን። በተለይ ከዚህ ከአልፈሽቃ ጉዳይ ጋር በተያያዘ ግልጽ ያልሆነ ብዙ የተምታታ ነገር ሲነሳ እንደነበር እናውቃለን። መሬቱ የሱዳንም ነው ወይም ደግሞ የኢትዮጵያ ነውም ሳይሉ ኤሚሬትስ አካባቢ ሲነሳው የነበረው ሀሳብ ማለት ነው። አልፈሽቃ የኢትዮጵያ ነው ወይስ የሱዳን ነው የሚል መግለጫ ሳይሰጡ እንዲሁ በደፈናው ይህን አካባቢ የኢንቨስትመንት አካባቢ እናደርገዋለን፣ ያ በሚሆንበት ጊዜ ሁሉም ተጠቃሚ የሚሆንበት ይሉና ራሳቸውንም ተጠቃሚ የሚያደርግ እንዲሁም የአውሮፓ ህብረትንም እንደዚሁ ተጠቃሚ የሚያደርግ ሀሳብ አንስተው ነበረ ከዚህ በፊት። እና ኢትዮጵያ የምትጠቀመው በምንድን ነው ካልን ኢትዮጵያ ከኢትዮጵያ ህዳሴ ግድብ የምታመነጨውን ኃይል ለኢንቨስተሮች በመስጠት ከዛ የምታገኘው ገቢ ለኢትዮጵያ ገቢ ይሆናል። ከታረሰ በኋላ ደግሞ እና ከእንትን ካለ በጣም በሰፊ መሬት ነው በነገራችን ላይ። ከዛ በኋላ ደግሞ የምርቱን ወደ ኤሚሬትስ ወይም ደግሞ ወደ ተባበሩት መንግስት ምንድነው ተባበሩት አረብ ኤሚሬትስ እና ሱዳን ተጠቃሚ የሚያደርግ ነው ማለት ነው። ዞሮ ዞሮ ከመሬቱ ጋር በተያያዘ ግን በኤሚሬትስም እንደዚሁም በተደጋጋሚ ሲነሳ የነበረው ሀሳብ መሬቱ የኢትዮጵያ ነው ወይስ የሱዳን ነው የሚለውን ጉዳይ ሳያነሱ ዝም ብለው የኢንቨስትመንት አካባቢ መሆን አለበት፣ እዛ አካባቢ ያሉ ነዋሪዎችም የኢንቨስትመንት አካባቢ ስለሆነ ለስራ እድል ለስራ የሚፈልጉ ካልሆነ በስተቀር አካባቢውን ለቀው እንዲወጡ የሚልም ሀሳብ ነበር። ይህን ሀሳብ የኢትዮጵያ መንግስትም አልተቀበለውም፣ የሱዳን መንግስትም አልተቀበለውም። ሀሳቡ ዝም ብሎ የተነሳ ሀሳብ ነበር ማለት ነው። ዞሮ ዞሮ እንግዲህ አሁን ሶስተኛውን ጉዳይ ስንመለከተው ቀጣናው ወደ ባሰ ውጥንቅጥ ውስጥ ሊገባ ይችላል የሚል ስጋት አለ ማለት ነው። እሱን ብንመለከተው ነው የበለጠ ግልጽ አድርጎ የሚያሳየን።
እሺ፣ የኢትዮጵያ ውንጀላና የኤርትራ እንቅስቃሴ በምስራቅ ምን እየተካሄደ ነው?
የኢትዮጵያ ውንጀላ እና የኤርትራ እንቅስቃሴ የሚል ነው። በምስራቅ ምን እየተካሄደ ነው ነው የሚለው፣ በምስራቅ ሱዳን ማለታቸው ነው። ይሄንን አሱዳኒ የተባለው የካርቱም ወይም ደግሞ የሱዳን ጋዜጣን የዘገበው በሜይ 19 የተሰራ ዜና ነው። በድንገት አዲስ አበባ ከትናንት በስቲያ ካርቱምን ለትግራይ ታጣቂ ቡድን መንደርደሪያ ሆናለች ስትል የከሰሰችው የኤርትራው ፕሬዚደንት ኢሳያስ አፈወርቂ ካርቱም በአንድ ወር ጊዜ ውስጥ ለሶስተኛ ጊዜ ባስተላለፉት መልእክት ተናግረዋል ነው የሚለው። እንግዲህ እዚህ ላይ እንደምንረዳው ከሆነ የኤርትራ መንግስትም የኢትዮጵያን አቋም ደግፎ ሱዳን ለትግራይ አማጽያን ወይም ደግሞ ሽብርተኛ ቡድን ከለላ ሆናለች፣ ከዛም እየተነሱ በኤርትራም ላይ እንደዚሁም ደግሞ በኢትዮጵያ ላይ ጥቃት ሊሰነዝሩ እንቅስቃሴ እያደረጉ መሆኑን የሚገልጽ ደብዳቤ ጽፈዋል ማለት ነው። ይሄ ጥሩ እርምጃ ነው። ይቀጥልና በፕሬዚደንት ኢሳያስ ቤተ መንግስት ከፕሬዚደንቱ ምክትል ፕሬዚደንት ጋር ማለትም ከሌተናል ጀነራል ሙሐመድ ሀምዳን ደቅሎ ጋርም ተነጋግረው መክረዋል ነው የሚለው። እንግዲህ ከእሳቸው ጋር መነጋገራቸውም አንድ ትልቅ ነገር ነው። ምክንያቱም ከአልቡርሃን ብቻ ሳይሆን ከሀሚደቲ ጋርም መነጋገራቸው ጥሩ ነው። ምክንያቱም ሙሐመድ ሀምዳን ደቅሎ ወይም ደግሞ ሀሚደቲ የምንላቸው ሰው ከኢትዮጵያም ጋር ሆነ ከኤርትራ ጋር ያላቸው ግንኙነት በሰላማዊ መንገድ እንዲፈታና የግብፅን ጣልቃ ገብነት የሚቃወሙ ሰው ስለሆነ ከእሳቸው ጋር መነጋገራቸውም ጥሩ ነገር ነው። ይቀጥልና የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተለይ ካርቱም የትግራይ ነጻ አውጪ ግንባር በሀገራቸው ላይ የከፈቱት መንደርደሪያ ከሆነች በኋላ ሀገራቸው ከሱዳን ጋር ያላትን ግንኙነት ጥሩ ያልሆነ ሲሉ ገልጸውታል ነው የሚለው። አቶ ደመቀ መኮንን የሚኒስቴር መስሪያ ቤታቸው ለሕዝብ ተወካዮች ምክር ቤት ሪፖርት ባቀረበበት ወቅት እንዳብራሩት ከሆነ ካርቱም በትግራይ ያለውን ጦርነት ተጠቅማ የኢትዮጵያን ድንበር መውረሯን ጠቅሰው ሱዳን የትግራይ ነጻ አውጪ ግንባር መንደርደሪያ ከሆነች በኋላ ሁኔታው ተባብሶ በሁለቱ ሀገሮች መካከል ያለው ግንኙነት ተባብሶ እንደነበረ ጠቁመዋል ነው የሚለው። ይሁን እንጂ ጉዳዩን በሰላማዊ መንገድ መፍታት የተሻለ እንደሆነና በሁለቱ ሀገሮች መካከል ያለውን አለመግባባት ለመፍታት የሚያስችሉ አሰራሮች መኖራቸውንም ጠቁመዋል። እና ባለፈው የካቲት ወር የኢትዮጵያ ፓርላማ በህዳር 2021 ተጥሎ የነበረውን የአስቸኳይ ጊዜ አዋጅ እንዲነሳ አጽድቆ የትግራይ አማጽያን ወደ ዋና ከተማው አዲስ አበባ ሊዘምቱ ሲሉ ዛቻውን ተከትሎ ነው። የኢትዮጵያ ውጭ ጉዳይ ሚኒስትር በትዊተር ገጹ ላይ እንዳስነበበው የኢትዮጵያ ሕዝብ ተወካዮች ምክር ቤት ከ6 ወራት በፊት ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ ዛሬ ተስማምቷል ሲል መግለጫ ወጣው ነው የሚለው። የህግ አውጪዎች ድምጽ ባለፈው ወር የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ለ6 ወራት ያህል የታወጀውን የአስቸኳይ ጊዜ አዋጅ ለማቃለል ያቀረበውን ሀሳብ ተከትሎም መግለጫ ሰጥቷል ነው የሚለው። የአስቸኳይ ጊዜ አዋጁ በታላቅ ወታደራዊ ዘመቻ የታጀበ ሰው አልባ አውሮፕላኖች በማካተት የግንባሩን ታጣቂዎች ወደ ትግራይ ለመመለስ ያስቻለ ሲሆን ታህሳስ ወር ላይ አማጽያኑ መውጣታቸው በጦርነት ላይ ገጹን ለመቀየር ተስፋ የተጣለበትም ነበር ነው የሚለው። አቡ ኢድሪስ ሱዳን መልሶ በያዛቸው በአልፈሽቃ አካባቢ ለእርሻ ወቅት ዝግጅት መጀመሩ ተከትሎ ከነዚህ ክሶች ጊዜ ጋር የተያያዘ መሆኑንም አመልክተዋል ነው የሚለው። እነዚህ ውንጀላዎች በትግራይ ግጭት ውስጥ የተሳተፈው የኤርትራ መንግስት ባወጣው መግለጫ የትግራይ ግንባር በባድመ ትራያንግል ላይ ጥቃት ለመሰንዘር እየተዘጋጀ ነው፣ በኢትዮጵያና በኤርትራ መካከል ከ1998 እስከ 2000 ደም አፋሳሽ ግጭት ተፈጥሮ የነበረ ሲሆን ኤርትራ ከደቡብ በኩል በኤርትራ ከተማ በኡም አልሀጀር በኩል ጦሯን አስፍራለች ነው የሚለው። እንግዲህ ይሄ የሚያሳየው ምንድነው? አሁንም ኤርትራ እንቅስቃሴ እያደረገች መሆኑን ነው ማለት ነው። እንደሚታወቀው በኤርትራ መንግስትና በህወሓት መካከል ከፍተኛ የሆነ እንትን አለ። ኢትዮጵያ ዝም ብትል እንኳን ኤርትራ ዝም የማትልበት ሁኔታ ነው ያለው። ምክንያቱም እየተተነኮስኩ ነው፣ ትንኮሳ እየተፈጸመብኝ ነው እያለች በተደጋጋሚ ሰሞኑን መግለጫ እየሰጠች ነው ኤርትራ። ስለዚህ ኤርትራ በአንድ ወር ጊዜ ውስጥ ሶስት ደብዳቤዎችን ለሱዳን ሉዓላዊ ምክር ቤት ፕሬዝዳንት መላኳ አስገራሚ ነበረ። ስለዚህም ትናንት ለሁለቱ አልቡርሃንና ለሐሚደቲ የደረሰው የመጨረሻ አስቸኳይ መልእክት ከዚህ ጋር የተያያዘ ነበር ነው የሚለው። የቀድሞ ውንጀላዎችን በተመለከተ ባለፈው ዓመት በታህሳስ ወር ሱዳን በኢትዮጵያ ፌዴራል ጦር ላይ ከፍተኛ ሽምቅ ውጊያ እየመራ ያለውን የትግራይ ነጻ አውጪ ግንባርን ትደግፋለች በሚል የኢትዮጵያን ውንጀላ አስተባብላለች። ኢትዮጵያ ይህን ብትልም ያው ሱዳን አስተባብሎ ነበረ ባለፈው ዓመት ማለት ነው። የሱዳን የውጭ ጉዳይ ሚኒስትር በወቅቱ በሰጠው መግለጫ ሱዳን ለመልካም ጉርብትና መርሆች ሙሉ ቁርጠኝነትና በሌሎች ሀገራት የውስጥ ጉዳይ ጣልቃ አለመግባትና ግዛቷ ለማንኛውም ጥቃት እንዲውል እንደማትፈቅድ አረጋግጣለች ነው የሚለው። የኢትዮጵያ መንግስት የሱዳን መንግስት የትግራይ ተወላጆችን ከመንግስት ኃይሎች ጋር እንዲጋጩ በማድረግና በማሰልጠን ላይ ይገኛልም ሲል መግለጫው ተናግሯል። መግለጫው ኢትዮጵያ ሱዳንን እየወሰደች ያለችውን ጨካኝ አቋምና መሬት ላይ በማስረጃ ያልተደገፈ ተግባር መሆኑንም ኢትዮጵያ በተደጋጋሚ ገልጻለች። የካርቱም ውጭ ጉዳይ ሚኒስትር ሱዳን በዓለም አቀፉ ደረጃ እውቅና ያገኘውን ሁሉንም መሬቶቿንና ከጎረቤት ኢትዮጵያ የሚዋሰኑ ድንበሮች እንደምትቆጣጠር አረጋግጣለች። ለማንኛውም ወረራ እንድትጠቃ በፍጹም በፍጹም አትፈቅድም ሲል የሱዳን መንግስት መግለጫ ሰጥቷል ነው የሚለው። እንግዲህ ኢትዮጵያ እነዚህ ውንጀላዎች ከአዲስ አበባ መንግስት ዘንድ የተለመደ ነው። ልዩነቱ በበረታ ቁጥር የውስጥ ችግሮች እየተፈበረኩ ነው። ለምሳሌ ሱዳንንና ዩጋንዳ መክሰስና የህዳሴውን ግድብ ጉዳይ ለመፍታት የውስጥ ችግር ወጥመድና አለመረጋጋት መሞከር ነው ኢትዮጵያ የያዘችው። ስለዚህ በዚህ መሰረት ይህን ውንጀላ አልቀበልም እስከ ማለት ደርሳለች ማለት ነው። ሌላው አስመራ ተንቀሳቅሳለች በሚል ትንሽ ጽሁፍ አለው። በትናንትናው ዕለት የሉዓላዊነት ምክር ቤቱ ኃላፊ ሌተናል ጄኔራል አብዱልፈታህ አልቡርሃን የሁለቱን ሀገራት የሁለትዮሽ ግንኙነትና የመደገፍና የማሳደግ መንገዶችን በተመለከተ በአንድ ወር ጊዜ ውስጥ ሶስተኛው የኤርትራ ፕሬዚደንት ኢሳያስ አፈወርቂን የጽሁፍ መልእክት ተቀብለዋል። አልቡርሃን በካርቱም ከኤርትራ አምባሳደር ዒሳ አህመድ ኢሳ ጋር በጽህፈት ቤታቸው በተነጋገሩበት ወቅት በሁለቱ ሀገራት ህዝቦች መካከል ያለውን ታሪካዊና ወንድማማች ግንኙነት መሰረት በማድረግ በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት ጥልቀቱና ጊዜያቸውን አድንቀዋል የሚልም መረጃ አለው። ከዛው ከኡጋንዳ ጋር በተያያዘም እንደዚሁ የተነሳ ነገር አለ። የኢትዮጵያ ውጭ ጉዳይ ሚኒስቴር የካምፓላ የትግራይ ነጻ አውጪ ግንባርን ትደግፋለች በሚል ከቀናት በፊት በአዲስ አበባ የሚገኘውን የኡጋንዳ አምባሳደር ጠርቶ ማነጋገራቸው ይታወሳል። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ስለ ጉዳዩ የተሰራጨው መረጃ አዲስ አበባ በትኩረት መከታተሏን እየተከታተለች መሆኑን ተናግረዋል። የአሸባሪው ግንባር ከኡጋንዳ ድጋፍን ስልጠና በመቀበል በቁም ነገር እየተመረመረ መሆኑን ጉዳዩንም ተናግረዋል ነው የሚለው። አክለውም የኢትዮጵያ መንግስት በኢትዮጵያ ዩጋንዳ አምባሳደርን ጠርቶ ስለ እነዚህ ውንጀላዎች ማብራሪያ እንዲሰጥ ጠርቶ የኢትዮጵያ መንግስት በእነዚህ ጉዳዮች ላይ ያለውን አቋም አረጋግጠናል። የኢትዮጵያ መንግስት በኡጋንዳ ላይ የዲፕሎማቲክ ሚስዮን ከኡጋንዳ በኩል ስለ እነዚህ ውንጀላዎች ምላሽ እንዲሰጥ የሚጠይቅ ይፋዊ ደብዳቤም ኢትዮጵያ መጻፏን ገልጸዋል ማለት ነው። እንግዲህ ይሄኛውን ጉዳይ በተመለከተ ከዚህ በአጠቃላይ አሁን ነገሮች ትንሽ መረጃው አልቋል በነገራችን ላይና አሁን እየተካሄደ ያለው ነገር ኢትዮጵያና ኤርትራ በአንድ በኩል፣ እንግዲህ ሱዳን እና I think ኤርትራም ግብጽም ልትሆን ትችላለች፣ ጦርነቱ እንዲነሳ በኢትዮጵያና በሱዳን መካከል ያለው ግጭት እንዲቀሰቀስ በጣም ከፍተኛ ስራ እየተሰራ ያለበት ሁኔታ ነው ያለው። ማን ነው ክቡር አቶ ደመቀ መኮንን ለተወካዮች ምክር ቤት ያቀረቡትን ሪፖርት ተከትሎ ነው እንግዲህ የሱዳን ጋዜጦች በዚህ መልኩ እየተንጫጩ ያለበት ሁኔታ ነው ያለው። ውጭ ጉዳይ ሚኒስትርም እስከዚህ ደረጃ መግለጫ እየሰጠ ነው። ከዛም አልፎ ትንኮሳዎች መኖራቸውንም የሚያሳዩ ሌሎች ቀጣይ የምንመለከታቸው መረጃዎችም ያሳያሉ።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ላይ ነው የምትገኙት። የሚዲያ ዳሰሳ ፕሮግራማችን እያደመጣችሁ ነው። ሀሳብ አስተያየቶቻችሁን በ0115543316 መጨረሻውንም 19 ያደረጋችሁ አድርሱን። እንመለሳለን። ተመልሰናል አድማጮቻችን። ሱዳናውያን ወደ መተማ እንዳይገቡ ተከለከሉ ነው የሚለው።
አዎ፣ እንግዲህ በሁለቱ ሀገሮች መካከል ያለው ግንኙነት በዚህ ደረጃ በፍጥነት እየተለዋወጠ መሆኑን የሚያሳይ ነው። ይህን የዘገበው ሱዳን ትሪቢዩን ነው። በ May 19 የተሰራ ነው። ባለፈው ረቡዕ በሀገሪቱ ድንበር ውስጥ የሱዳናዊው አርሶ አደር በኢትዮጵያ ሚሊሻዎች በመገደሉ ምክንያት ሁኔታው ሊባባስ ይችላል በሚል ስጋት በድንበር አካባቢ የቁጣ ማዕበልና ተቃውሞ አስከትሏል ነው የሚለው። ትናንት ረቡዕ ረፋድ ላይ በኢትዮጵያ ሚሊሻዎች አንድ ገበሬ መገደሉን ተከትሎ ሱዳን ትሪቢዩን በመቶዎች የሚቆጠሩ ሰዎችን በድንበር አካባቢ ተቃውሞ ሲያዘጋጁ ተመልክቻለሁ ብሏል። ከዚህ በተጨማሪ በገዳሪፍ ግዛት ገላባት አካባቢ በሚገኘው የአካባቢ መስተዳደር ዋና መስሪያ ቤት የተቆጡ አንዳንዶቹ የግብርና ሰራተኞችንና ኢትዮጵያውያን ላይ ኃላፊዎች ሲያጠቁ ታይተዋል ነው የሚለው። እንግዲህ እዛ የሚኖሩ ገላባትና አካባቢ የሚኖሩ ሰዎችን ኢትዮጵያውያንንም እንደዚሁ አንዳንድ ጥቃት ሲያደርጉም ነበር ነው የሚለው። እንደ አውሮፓውያን አቆጣጠር ከህዳር 2020 ጀምሮ ጦር ሰራዊቱ በድንበር አካባቢዎች ቢሰማራም የኢትዮጵያ ሚሊሻዎች ሱዳናዊውን በ72 ሰዓታት ውስጥ ሲገድሉ ይህ ለሁለተኛ ጊዜ ነው ነው የሚለው። ከ2 ቀናት በፊት የኢትዮጵያ ሚሊሻ በሁለት ሀገራት ድንበር አካባቢ ሁለቱ ሱዳናውያንን ገድሎ ሶስተኛውን አቁስሏል ነው የሚለው። ካርቱምና አዲስ አበባን የሚያስተሳስር የአልገላባት ድንበር የጸጥታ ኮሚቴ አስቸኳይ ስብሰባ ያካሄደ ሲሆን ሱዳናውያን ዛሬ ከሰዓት በኋላ ወደ መተማ እንዳይገቡ ተወስኗል ነው የሚለው። እንግዲህ ተጨማሪ ጥቃት እንዳይደርስባቸው በሚል ነው ማለት ነው። ስለዚህ ይህ የሚያሳየው ምንድን ነው? ዘገባው ይህን ይመስላል። ግን እዚህ ላይ ምናልባት አንዳንድ ነገሮችን ለመጨመር ያህል really አሁን ሱዳናውያን እንዲገደሉ ወይም ደግሞ ያደረገ ማን ነው፣ የማን እጅ ያለበት የሚለው በደንብ መጠናት ያለበት ጉዳይ ነው የሚመስለኝ። ምክንያቱም ለግብጽ የሚሰሩ ኢትዮጵያውያንም ሊሆኑ ይችላሉ፣ ወይም ደግሞ አሸባሪው የህወሓት ቡድን ሊሆን ይችላል፣ ወይም ደግሞ ሱዳናውያንም ሊሆኑ ይችላሉ። እንግዲህ እንዲህ አይነት እርምጃ እንዲወሰድ በማድረግ በሁለቱ ሀገሮች መካከል ለጦርነት እንዲነሳ በከፍተኛ ሁኔታ የሚሰሩ ኃይሎች ስላሉ እነዚህን አጋጣሚ ለመጠቀም አድርገው ሊሆን ይችላል። እንግዲህ ሱዳናውያን ከዚህ በፊት በነጻነት ነበር ወደ መተማ ይገባሉ። ኢትዮጵያውያንም ደግሞ ወደ ገላባት አካባቢ፣ ድንበር አካባቢ እንደፈለጉ ይገባሉ። የንግድ እንቅስቃሴ መጀመሩ ይታወቃል። ስለዚህ ከዚህ ጋር ተያይዞ ሱዳናውያን ወደ መተማ እንዳይገቡ የሱዳን መንግስት ከልክሏል ማለት ነው። ምክንያቱም ተጨማሪ ጥቃት እንዳይደርስባቸው በሚል ነው። ስለዚህ ይሄ ወዴት ነው የሚወስደን፣ ምንድነው እየተደረገ ያለው የሚለው ነገር ትንሽ አሁን ነገሮቹ እየተወዛገቡ ያለበት ሁኔታ መሆኑን ለማሳየት ነው ማለት ነው። አምስተኛውንም ጉዳይ ስንመለከተው ከዚህ ጋር ተያያዥነት ያለው ስለሆነ አብረን ብንመለከተው ይሻላል።
የተበሳጩ ሱዳናውያን የኢትዮጵያ የጭነት መኪናዎች እንዳያልፉ ድንበር ላይ ዘግተዋል።
አዎ፣ እንግዲህ የተበሳጩ ሱዳናውያን፣ እንግዲህ አሁን በተከሰተው ነገር የተበሳጩ ሱዳናውያን የኢትዮጵያን የጭነት መኪናዎች እንዳያልፉ ድንበር ዘግተዋል ነው የሚለው። May 22 የተሰራ ዜና ነው። የዜናው ምንጭ እንግዲህ ራኩባ ኒውስ ነው። አንድ ሱዳናዊ ዜጋ በኢትዮጵያ ታጣቂዎች እርምጃ የተወሰደበት መሆኑን በመቃወም የኢትዮጵያ መኪናዎች ወደ ሱዳን መሬት መግባታቸውን ነዋሪዎች ተቃውሞ መንገድ ዘግተውባቸው እንደነበረ ታይቷል። በአገሪቱ ጦር የሚታገዙ የኢትዮጵያ ሚሊሻዎች ወደ ሱዳን ድንበር ዘልቀው በመግባት እረኞችንና አርሶ አደሮችን እየገደሉ አንዳንዴም አፍነው እየወሰዱ ብዙ ገንዘብ በመቀበል እንደሚለቁም ይታወቃል። የሱዳን ባለስልጣናት ጣልቃ በመግባት ኢትዮጵያውያን ሹፌሮች ወደ ድንበር ከተማ መተማ ከማውጣታቸው በፊት የተበሳጩ ነዋሪዎች መኪናዎችን በድንጋይ እየመቱ የሶስት መኪኖች መስታወቶችም መሰባበራቸውን አይቻለሁ ብሏል ዘገባው። ተቃውሞ የተነሳው የኢትዮጵያ ሚሊሻዎች ኢብራሂም ጁማ ኢሻቃን ከኡም ካሪየት አካባቢ ካገቱ በኋላ ነው። የገዳሪፍ ግዛት የባሳንዳ አካባቢ የሱዳንን ምስራቃዊ ድንበሮች ዘልቆ ከገባ በኋላ ሚሊሻዎች ከታገቱት ልጅ ጋር በተያያዘ በ700,000 የሱዳን ፓውንድ ወይም ደግሞ 1250 ዶላር ክፈሉና እንልቀቅላችሁ ብለዋቸዋል ነው የሚለው። ሚሊሻዎች በሱዳን ውስጥ ወንጀል ሲፈጽሙ በሳምንት ባልሞላ ጊዜ ውስጥ ለሶስተኛ ጊዜ ሲሆን ሁለቱ ሰራተኞችን ሲገድሉ፣ ሶስቱን በጥይት ሲያቆስሉ፣ ረቡዕ ዕለት ደግሞ አንድ የሱዳን ገበሬ መግደላቸውም እዚህ ከሱዳን ገላባት አካባቢ ወጡ መረጃዎች ጠቅሰዋል፣ አረጋግጠዋል ነው የሚለው። እንግዲህ በዚህ መንገድ በሁለቱ ሀገሮች መካከል በዚህ ደረጃ ግጭት እንዲነሳ እየተሰራ ያለበት ሁኔታ ነው ያለው። ይሄ ሁሉ የሆነው የውጭ ጉዳይ ሚኒስትራችን ክቡር አቶ ደመቀ መኮንን ከሕዝብ ተወካዮች ምክር ቤት ቀርበው ለምን እውነታውን ተናገሩ የሚለው ስላስቆጣቸው ነው። የአልፈሽቃ የኢትዮጵያ መሬት ነው። ሱዳን የኢትዮጵያ መሬት ወራ ይዛለች። የኢትዮጵያን መሬት የተወረሩ መሬቶችን ለማስመለስ ብዙ ዲፕሎማሲያዊ ርቀቶችን ሂደናል፣ ሰላማዊ መንገዶችን አይተናል። ነገር ግን የሱዳን መንግስት እስካሁን ለጉዳዩ የሰጠን ምላሽ የለም ወይም ፈቃደኛ አልሆነም። ስለዚህ ከዚህ ጋር በተያያዘ አሁንም እኛ ለሰላም እጃችንን ዘርግተን እንጠብቃለን፣ ለዲፕሎማሲያዊ መፍትሄ ቅድሚያ እንሰጣለን። ነገር ግን ይሄ የማይሆንበት ሁኔታ ካለ የኢትዮጵያ መንግስት መሬቱን ለማስመለስ፣ ግዛቱን ለማስመለስ አስፈላጊውን ነገር ሁሉ ያደርጋል የሚል ጉዳይ በመነሳቱ ምክንያት ሱዳኖች ኢትዮጵያ ጦርነት ልትከፍትብን ነው የሚል ስጋት ስላደረባቸው እንዲህ አይነት ነገሮችን እንቅስቃሴ የጀመሩበት ሁኔታ ነው ያለው። እንግዲህ እነሱ እንደሚሉት ከሆነ የኢትዮጵያ ታጣቂዎችም አንዳንድ እንቅስቃሴዎችን እያደረጉብን ነው፣ በሱዳናውያን ነዋሪዎች ላይ እንደዚሁ ውስጥ እዛው ድንበር ውስጥ ገብተው አንዳንድ ጥቃቶችን እየፈጸሙብን ነው የሚል ክስም እያሰሙ ያለበት ሁኔታ ነው ያለው ማለት ነው። እንግዲህ ወደፊት የምናየው ነገር ነው በኢትዮጵያና በሱዳን መካከል። እኔ ምናልባት በዚህ ከድንበር ጋር በተያያዘ የለየለት ጦርነት ውስጥ ይገባሉ የሚል እምነት የለኝም በእኔ በግሌ። ነገር ግን ሁለቱ ሀገሮች የለየለት ጦርነት ውስጥ የሚገቡት መቼ ነው ብለን ከጠየቅን አሁን የትግራይ አሸባሪ ቡድን ዳግም በኢትዮጵያ ላይ ጦርነት ለመክፈት እንቅስቃሴና ከፍተኛ የሆነ ድጋፍ እያገኘ ስለሆነ ምናልባት ከዚህ በኋላ ከሱዳን ምድር ተነስቶ ኢትዮጵያን ለማጥቃት እንቅስቃሴ ከጀመረ የኢትዮጵያ መንግስት ደግሞ እነዚህ አሸባሪ ኃይሎች የሚነሱበትን ቦታ ለይቶ ሱዳንም ውስጥ ቢሆን ሊመታ ይችላል፣ ጥቃት ሊፈጽም ይችላል። ስለዚህ ያ በሚሆንበት ጊዜ የሱዳን መንግስት ደግሞ ምናልባት ለዓለም አቀፉ ማህበረሰብ ይኸው ኢትዮጵያ ግዛቴ ውስጥ ጠልቃ ገብታ ይሄን ያህል ኪሎ ሜትር ጠልቃ ገብታ እርምጃ እየወሰደች ነው፣ የኢትዮጵያ መንግስት ወይም ደግሞ የኢትዮጵያ መከላከያ ሰራዊት ወረራ ፈጽሞብኛል ምናምን የሚሉ ነገሮችን ሊነሱ ይችላሉ። ይህን አጋጣሚ በመጠቀም ደግሞ ይህን መጀመሪያውንም ቀድሞውኑ ይህን ጦርነት የሚፈልጉ ኃይሎች ስላሉ እንደነ ግብጽ ያሉ ነገሮችን በስፋት አራግበውት ምናልባት የአረብ ሊግም ደግሞ ስብሰባ ጠርቶ ተቀምጦ አንድ የአረብ ሀገር ስትወረር እንዴት ነው ቁጭ ብለን የምንመለከተው? ስለዚህ የቻልነው ሁሉ ድጋፍ ለሱዳን ማድረግ ይገባል የሚል ነገር ሊነሳ ይችላል። ይህ በሚሆንበት ጊዜ ደግሞ አንዲት አፍሪካዊት ሀገር ኢትዮጵያ ደግሞ በአረብ ሀገር ስትመታ ዝም ብለን አናይም። ስለዚህ የአፍሪካ ህብረት ደግሞ ሌላ መግለጫ ሊያወጣ ይችላል። ስለዚህ እንደነዚህ አይነት ነገሮች በጣም ከፍተኛ የሆነ ልዩነትና ውጥንቅጥ ውስጥ ሊያስገቡን የሚችሉ ነገሮች ናቸው። ዞሮ ዞሮ ስድስተኛውንም ጉዳይ ስንመለከተው ከዚሁ ጉዳይ ጋር የሚወጣ አይደለም።
እሺ፣ ስድስተኛው ለትግራይ አማጽያን የሚያደርገውን ድጋፍ በተመለከተ አዎንታው ምንድን ነው? አንድ የእንግሊዝ ጋዜጣ የጻፈው ጽሁፍ።
አዎ፣ እንግዲህ አንድ የእንግሊዝ ጋዜጣ እንደጻፈው ከሆነ ሱዳን ለትግራይ ግንባር የምታደርገው ድጋፍ በተመለከተ እውነታው ምንድን ነው ሲል ይጠይቃል። ይህን የዜናው ምንጭ ያው በለንደን የሚገኘው አልአረብ የተሰኘው ጋዜጣ ነው ይህን የጻፈው፣ May 21 ላይ የተሰራ ነው። ሱዳን ለትግራይ ግንባር የምታደርገው ድጋፍ ምንድን ነው? በአዲስ አበባና ካርቱም መካከል በህዳሴው ግድብ ማህደርና በድንበር ውዝግብ ውስጥ የተካተቱት የክርክር ነጥቦች በጦርነቱ ሁኔታ ግምገማ ላይ ጥላ አጥልተዋል ነው የሚለው። የኢትዮጵያ መንግስት የሱዳንን ድጋፍ ለትግራይ ነጻ አውጪ ግንባር ትደግፋለች የሚለውን መላምት የገነባው ከእሱ ጋር ባለው ጥብቅ ግንኙነትና ሱዳን ለትግራይ ስደተኞች ባደረገችው አቀባበልና በሌላ አቅጣጫ የሱዳን ጦር የኢትዮጵያንን የሽፍታ ቡድኖች ነው የሚላቸው ማሳደድ ሲጀምር ነው። የፌዴራል ኃይሎች በዚህ መሰረት የኢትዮጵያ ፓርላማ በመጋቢት 2021 ላይ በኮሚሽን ተዘጋጅቶ ባወጣው መግለጫ በሙተቀል አካባቢ የተፈጠረው ሁከት በሱዳንና በግብጽ የተደገፈ ነው ሲልም ወንጅሏል ይላል። የኢትዮጵያ መንግስት ከትግራይ ግንባር ኃይሎች ጋር ከባድ ጦርነት ውስጥ መግባቱንና የኢትዮጵያ ሕዝብ ተወካዮች ምክር ቤት በአሸባሪነት መፈረጁ የትግራይ ኃይሎች በመሬት ላይ ያገኙትን ድል ወደ ኪሳራ ለመቀልበስ አስችሎታል ይላል። የግንባሩ ደጋፊዎችና በግጭቱ ውስጥ ያሉትን ሌሎች አካላት እንዳሸናፊው ለመሳብ እዚህ ላይ ኢትዮጵያ ህዳሴው ግድብ ለሱዳን ጥቅም እንደሚያስገኝ በማሰብ ሱዳን ከድጋፉ ጎን እንደምትቆም ጠብቃለች ነው የሚለው። ጠቅላይ ሚኒስትር አብይ አህመድ ከኤርትራ እንዲሁም ከኢትዮጵያ አማራ ክልል ወታደሮችን መልምለዋል። የትግራይ ብሔረሰብ ከሁለቱም ወገኖች ጋር ከፍተኛ አለመግባባት ውስጥ ገብተዋል። ከኤርትራ ጋር ያለው ውዝግብ በ1998 ዓመተ ምህረት በኢትዮጵያና በኤርትራ መካከል የተፈጠረ የድንበር ጦርነትም የተጀመረ ነበረ። በመሆኑም ከአማራው ጋር ያለው ውዝግብ እንደ አማራና አማራነት ባለው ከፍተኛ የጎሳ ፉክክር ነው ይላል። የትግራይ ተወላጆች በኢትዮጵያ ውስጥ ትልቁን ብሔረሰቦች ይመሰርታሉ እና በምዕራብ ትግራይ ይሉታል እነሱ። እንግዲህ ይሄንን ምንጭ ከነሱ የወሰዱት ነው ማለት ነው። ምዕራብ ትግራይ የሚለው አነጋገር ያው ምንጩን ከነሱ ከትግራይ ተዋጊዎች የተወሰደ መሆኑን ማየት ይቻላል። እና አማራው መነሻው ወደ ኢትዮጵያ ሶማሊያ ስርወ መንግስት እንደሆነና ኢትዮጵያ ውስጥ የአቢሲኒያ መንግስት ከተባለችበት ጊዜ ጀምሮ በክልላቸው አክሱም ተጨማሪ ታሪካዊ መብት እንዳላቸውም ይናገራሉ ነው የሚለው ዘገባው። ትንሽ ረዘም ያለ ነው በነገራችን ላይ። ይቀጥልና ውድቀትና ትንበያ በሚል ሱዳን በስልጣን ዘመናቸው አብዛኛዎቹ ወታደራዊ በነበሩበት ወቅት በዳርፉርና በኑባ ተራሮች የታጠቁ እንቅስቃሴዎችን ለማድረግ ዓላማቸው ምንም ያህል ፍትሐዊ ቢሆንም በአፍሪካ አህጉር ካሉ ተገንጣይ አብዮታዊ እንቅስቃሴዎች ጋር ግንኙነት የመመስረት አዝማሚያም አልነበራትም ነው የሚለው። በሌላ በኩል ግን ኢትዮጵያና ኤርትራ ሁሌም ለሱዳን ተቃዋሚዎች ሁለተኛ ሀገርን ሲወክሉ ድጋፍ በመስጠት ሱዳንም ተመሳሳይ ሚና ስትጫወት እንደነበረ ይህ ጋዜጣ ይናገራል ማለት ነው። እንግዲህ ሱዳን፣ ኤርትራና ኢትዮጵያ የሱዳንን ተቃዋሚዎች በማሰልጠን፣ ሱዳን ደግሞ የኤርትራና የኢትዮጵያን ተቃዋሚዎች በማሰልጠን በኩል እርስ በርሳቸው ይወነጃጀላሉ ነው የሚለው። አብይ አህመድ በእጃቸው ያለው የስልጣን ማዕከላዊነት መጠናከር ምክንያት በኢትዮጵያ ውስጥ ያሉ የጎሳ ተቃዋሚዎችና በሱዳን ያለው የትግራይ ግንባር ብቻ ሳይሆን በአብይ አህመድ መንግስት ላይ ጫና የሚፈጥርና የውስጥ ክፍፍሎችን የሚያባብስ መውጫ ሊያገኙም ይችላሉ የሚል ጉዳይም አለ። ሱዳንን ጨምሮ የአፍሪካ ቀጠና በቅርቡ ወደማያልቅ ግጭት አዙሪት ውስጥ እንዳይገቡ ስጋት አለና ጦርነቱ መቀጠል ማለት 110 ሚሊዮን ሕዝብ ካላት ሀገር የሚወጡ ስደተኞች ቁጥርና በሱዳን ላይ የሚደርሰው የጸጥታ፣ የኢኮኖሚ፣ የማህበራዊና የስነ ህዝብ ችግሮች መዘዝ ያለማቋረጥ ይጨምራልና ይህ ጉዳይ በትኩረት መታየት አለበት የሚል፣ ጦርነት መቀስቀስ አለበት የሚል ነገር ነው እየጻፈ ያለው። ዞሮ ዞሮ የትብብር መሰናክሎችን በተመለከተ የሱዳን ከትግራይ ግንባር ጋር ያላትን ትብብር የሚገድቡ በርካታ ምክንያቶች አሉ። ከእነዚህም ውስጥ ዋነኛው የሱዳን የአፍሪካ ህብረት አባልነቷ ማገድ ሲሆን የአሜሪካ ሴኔት በወታደራዊ ካውንስል ላይ የጣለው ማዕቀብ አስመልክቶ ከወሰደው አስገዳጅ ያልሆነ ውሳኔ በተጨማሪ የሉዓላዊ ምክር ቤት ፕሬዚዳንት ሌተናል ጀነራል አብዱል አዚዝ አልፈታህ አልቡርሃን ባለፈው ዓመት October 25 ላይ የጀመሩት ተግባራት የሱዳን በህዳሴው ግድብ ጉዳይ ላይ የመደራደር ሚና እንዲሁም ከትግራይ ግንባር ጋር የምትኖረውን ትብብር የሚገድበው ኢትዮጵያ ከሱዳን ጋር ያላትን አንገብጋቢ ጉዳዮች ለመፍታት ለምታደርገው ጥረት እንደ ምክንያት የምትወስደውን ተጨማሪ ችግር ስለሚያስከትል ነው ብለውም ስጋታቸውን ገልጸዋል ነው እያለ ያለው። ዞሮ ዞሮ ይሄ ዓለም አቀፍ ውግዘቶችን በተመለከተም መረጃ አለው። በአጠቃላይ ግን አሁን ምንድን ነው፣ ምን ያህል እውነት ነው ነው ጥያቄው እየተነሳ ያለው። የትግራይ አሸባሪ ቡድን ኃይላት ከሱዳን እየተነሱ በኢትዮጵያ ላይ ጥቃት ይፈጽማሉ የሚለውን በተመለከተ ይሄ ጋዜጣ ግልጽ አድርጎ እንደሚያሳየን ከሆነ ከዛ እንደሚነሱ ይናገራል። አልአረቢ የተሰኘው ለንደን ላይ የሚታተመው ጋዜጣ እንደጻፈው ከሆነ እነዚህ አማጺ ቡድኖች ከሱዳን መነሻነትና እንዲሁም ከግብጽ ድጋፍ እያገኙ በኢትዮጵያ ላይ ጥቃት እንደሚሰነዝሩ ገልጿል። ግልጽ አድርጎ አሳይቶናል። ግን በተጨማሪ ደግሞ ማሳየት የፈለገው ምንድን ነው? ኢትዮጵያም ኤርትራም እንደዚሁ የሱዳንን ተቃዋሚዎች በመሳሪያም በሎጂስቲክም ይደግፋሉ። ስለዚህ ምን ለማለት ፈልጎ ነው? እነሱ ይሄን ቢያደርጉም፣ ሱዳን ይሄን ቢያደርግም አይፈረድበትም። ምክንያቱም የሱዳን ተቃዋሚዎችም ደግሞ ኢትዮጵያ ውስጥ ይረዳሉ የሚል አቋም ይዟል ማለት ነው። እንግዲህ ዞሮ ዞሮ የኢትዮጵያ መንግስት የሱዳን ተቃዋሚዎችን ይደግፋል ወይስ አይደግፍም፣ የሚንቀሳቀሱ ኃይሎች አሉ የሉም የሚለው በተመለከተ እስካሁን ድረስ ምንም የደረስንበት መረጃም የለም። በነገራችን ላይ ሱዳኖችም እንዲህ አይነት ጥያቄም አንስተው አያውቁም። በኢትዮጵያ በኩል የሚታገዙ የሱዳን ተቃዋሚዎች አሉ። ስለዚህ እነዚህ እንቅስቃሴያቸውን ማቆም ይገባል የሚል አንድም ቀን መግለጫ ሰጥቶ አያውቅም። ግን ይሄ ጋዜጣ መረጃውን ከየት አግኝቶት እንደሆነ ባይታወቅም በዚህ መንገድ ነው ማለት ነው መረጃውን ያደረሰው። ግን ያመነው እውነታ ምንድን ነው? እነዚህ አሸባሪ ኃይሎች ከሱዳን ተነስተው ኢትዮጵያን ለማጥቃት በከፍተኛ እንቅስቃሴ ላይ መሆናቸውን የሚያሳዩ መረጃዎችም አለ ማለት ነው። እንግዲህ ወደ መጨረሻው ስንመጣም ደግሞ ተመሳሳይ ነገር እናገኛለን። ሀያት።
እሺ፣ ወደ መጨረሻው ርዕሰ ጉዳይ ነው የምናልፈው። ሱዳን ለኢትዮጵያ ውንጀላ ምላሽ ሰጥቷል ነው የሚለው። የመሬት ወረራም
አልፈጸምኩም ነው የምትለው። እንግዲህ ይሄ ያው ቅድም ስካይ ኒውስ ነው ይሄንን የዘገበው፣ ግን መረጃው ቅድም የስንተኛው ተራ ቁጥር እንደሆነ ባላስታውስም ግን የሱዳን የውጭ ጉዳይ ሚኒስትር ከአወጣው መረጃ መነሻ በማድረግ የተሰራ ዜና ነው። ሱዳን በአልፈሽቃ አካባቢ ያለውን የኢትዮጵያ ውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን የሰጡትን መግለጫ ካርቱም በሰሜን ሀገራቸው ያለውን ሁኔታ በመጠቀምና ድንበሯን እየወረረች መሆኑን ኢትዮጵያ ወቅሳለች ነው የሚለው። የሱዳን የውጭ ጉዳይ ሚኒስትር የኢትዮጵያ ሚኒስትር በሁለቱ ሀገራት መካከል የድንበር ምልክቶች ለማስቀመጥ የኢትዮጵያን ፈቃድ በመጣስ ትክክለኛ ባልሆነ መረጃ ላይ ተመርኩዘው እንዲህ አይነት መግለጫ መስጠታቸው አስቆጥቶናል ሲሉ ሱዳኖች ገልጸዋል ነው የሚለው። ሱዳን በግዛቷ ላይ ሉዓላዊነቷን ለማስከበርና ዓለም አቀፍ እውቅና ያላቸውን ድንበሮች ለመቆጣጠር ጦሯ በድንበሮቿ ውስጥ መሰማራቷን ገልጻ ኢትዮጵያ በተቻለ ፍጥነት የጋራ ድንበር ኮሚሽኖች ስራ እንዲጀምር ኢትዮጵያ እንድታግዘኝ ስትል ሱዳን ጠይቃለች ነው የሚለው። የሱዳን የውጭ ጉዳይ ሚኒስትር ኢትዮጵያ የጋራ የድንበር ኮሚቴዎች ስራ በአስቸኳይ እንድትጀምርና በሁለቱ ሀገራት መካከል የተጠናከረ የድንበር ምልክቶችን በማጠናቀቅ ሂደት ላይ በትኩረት እንድትሳተፍ አሳስቧል ነው የሚለው። ባለፈው ሳምንት ክቡር አቶ ደመቀ መኮንን በተለይ ካርቱም ለትግራይ ነጻ አውጪ ግንባር በሀገራቸው ላይ የጸጥታ ኃይሎች መፈልፈያ ከሆነች በኋላ አገራቸው ከሱዳን ጋር ያላትን ግንኙነት ጥሩ እንዳልሆነ ገልጸው ነበረ። ነገር ግን ጉዳዩን በሰላማዊ መንገድ መፍታት የተሻለ እንደሆነና በሁለቱ ሀገራት መካከል ያለውን አለመግባባት ለመፍታት የሚያስችሉ አሰራሮች እንዳሉም አክለዋል ነው የሚለው። በ20ኛው ክፍለ ዘመን መባቻ ላይ በሁለቱ ሀገራት መካከል የነበረው የመለያየት መስመር በተገለጸው ስምምነት መሰረት ከኢትዮጵያ ጋር ለአስርት ዓመታት የዘለቀው ግጭት በሱዳን ድንበር ውስጥ በሚገኙ ሰፋፊ እርሻ መሬቶችም ላይ ያተኮረ ነበር ነው የሚለው። ግን እነዚህ ግጭቶች ሲፈቱ የነበረው በድንበር ኮሚሽን አማካኝነት ነበረ። ምንም የተለየ ነገር አልነበረም። ግን በምን ምክንያት ነው አሁን በአልፈሽቃ አካባቢም ሆነ በሌሎች የድንበር አካባቢዎች እየተፈጠረ ያለው ግጭት ከዚህ በፊት በድንበር ኮሚሽን ይፈታ ነበር። አሁን ግን ወደ ጦርነት ማምራቱ ማን ከጀርባው አለ የሚለውንም በደንብ እንድንመረምር ያደረገ ነው ማለት ነው። በወታደራዊ ዘመቻ ሱዳን ባለፈው ዓመት 92% የሚሆነውን ለም መሬት መልሳ በቁጥጥሯ ስር ያደረገች ሲሆን ከ25 ዓመታት በኋላ መሬቴን ወይም ግዛቴን በቁጥጥሬ ስር አደረግኩ ሲል የሱዳን መንግስት ባለፈው ዓመት መግለጫ ሲሰጥ ነበር ሲል ተመልሶ ያስታውሰናል ማለት ነው። ግን እዚህ ላይ 92% የሚሆነውን መሬቴን ነው የሚለው። ስለዚህ ከዚህ በፊት እነሱ 100% የሚሆነው መሬታችን አስመልሰናል ነበረ ሲሉ የነበረው። 92% የተባለበት ምክንያት ደግሞ ሌላ ቀሪ መሬት አለን ለማለት ተፈልጎ ነው ወይስ ምን ለማለት ተፈልጎ ነው የሚለው ነገር እንግዲህ እናየዋለን ማለት ነው። ዞሮ ዞሮ እንግዲህ መረጃችን ለዛሬ ያዝናቸው እነዚህ ነበሩ። ግን እንዲያው አንዳንድ ነገሮችን ለማለት ያህል በኢትዮጵያና በሱዳን መካከል ያለው ግጭት አሁን በምንመለከተው አይነት መንገድ ትንኮሳዎች በዚህ መንገድ የሚሄዱ ከሆነ ምናልባት እነዚህ ወደ ለየለት ጦርነት ሊያስገቡን ይችላሉ የሚል ስጋትም እየተነሳ ነው ማለት ነው። እንግዲህ ቀጣይ ቀናት ደግሞ እንግዲህ ምን ነገር ሊከሰት እንደሚችል እናያለን ማለት ነው። ለማንኛውም ዛሬ የነበሩን መረጃዎች እነዚህ ነበሩ። ሀያት።
እናመሰግናለን ኡመር። የተወደዳችሁ አድማጮቻችን፣ ያደመጣችሁ የቆያችሁት የሚዲያ ዳሰሳ ፕሮግራማችንን ነው። እንግዲህ የሚዲያ ዳሰሳ ፕሮግራማችን የተከታተላችሁት ይመስል ነበር። እኔ ሀያት ከማል ከዋና አዘጋጁ ኡመር መኮንን ጋር እዚህ ስቱዲዮ ለአንድ ሰዓታት ያህል ቆይታ አድርገናል። በቴክኒኩ ደግሞ አብርሃም ሰብስቤ ተተክቶ እያስተናገደን ቆይቷል። የዛሬም በዚሁ አበቃን። መልካም ቀን።